መዳም ከቤት ወጣች ካሜራ የለም ብላችሁ እንደፈለጋችሁ የምትዘላበቱ እህቶቼ በጣም ተጠንቀቁ። ለህይወታችሁ በጣም ትልቅ አደጋ ነው ይሄ ነገር ማለት ነው። ይህ ቪዲዮ እንደምትመለከቱት ልጅቷ እንግዲህ ስልክ ላይ ናት። ልጁ ኩርሲ ላይ ነው የተቀመጠ ይመስለኛል። ታማሚ ልጅ ነው። በጥፊ ስትመታው እኔ ለራሴ አመመኝ ማለት ነው። እንኳን ለእናት ለእኔ ለማላቀው አመመኝ። ያማል። ካሜራ የለም ብላችሁ ማንኛውም አሳፋሪ ቆሻሻ ተግባር እንዳትፈጽሙ እህቶቼ። እናንተ ከሀገራችሁ የወጣችሁት ምንም ይሁን ምንም ፈርማችሁ እዚህ ቤት ውስጥ ገብታችኋል። ልጅም ይሁን ምንም ይሁን ካልፈለጋችሁ፣ ያ ስራ ካልተመቻችሁ በሰላም እኔ ይሄን ስራ ከእኔ ጋር አይሄድም አልችልም ብላችሁ ነው መውጣት ያለባችሁ እንጂ መዳም ስራውንም ወዳችሁ ደሞዙንም ወዳችሁ የእሷ ልጆች ማሰቃየት ምናምን ጥሩ አይደለም። ምናልባት ድብቅ ካሜራ ይኖራል። በአሁኑ ሰዓት በየቤቱ ነቅተዋል። በቃ ማለት በጣም ነቅተዋል። በየቤቱ ድብቅ እንኳን አረብ ኢትዮጵያ የኢትዮጵያ መዳሞች ድብቅ ካሜራ አላቸው። ድብቅ ካሜራ በገሃድም ካሜራ አላቸው። አያችሁ አይደለ? ኢትዮጵያ ላይ ካሜራ በየቤቱ ካለ አረብ ሀገር ላይም በየቤቱ ይኖራል። በገሃድ የማይታይ ካሜራ ባይኖር ራሱ በድብቅ ካሜራ ይኖራቸዋል። በአምፖል ይኖራቸዋል። በቡሎን ለምሳሌ እናንተ አታውቁትም፣ ይሄ ቡሎን ነው normal ነው ብላችሁ በምታስቡት ጀረስ በሚመስል ነገር፣ እስክሪብቶ በሚመስል ነገር በጣም ብዙ አይነቶች ካሜራዎች አሉ። ስለዚህ እናንተ የሚያስፈልጋችሁ ምንድን ነው? እዛ ቤት ውስጥ ለተሰማራችሁበት ስራ በአስፈላጊነት መልኩ እራሳችሁ ሳትጎዱ ያንን ስራ ሰርታችሁ ማስረከብ። Okay፣ በጊዜያችሁ ምግባችሁ መብላት፣ መጠጣት። እንደዚህ ደግሞ over የሚያደርጋችሁ ነገር፣ ትዕግስታችሁ የሚጨርሰው ነገር ምንድን ነው? ሲርባችሁ ነው። ራብ ገዳይ ነው። እኔ ሲርበኝ እንደ እብድ ነው የሚያደርገኝ ሲርበኝ ማለት ነው። ስለዚህ ልጆች የምትጠብቁ እህቶች ልጆቹ ከእንቅልፋቸው ከመነሳታቸው በፊት ብሉ። መጀመሪያ ራሳችሁን full አድርጉ፣ ታጠቡ፣ ተጸዳዱ። በመቀጠል ደግሞ ምሳ ሰዓት ሲደርስ ወይም እራት ሰዓት ሲደርስ ልጅ የምትይዙ ከሆነ መዳም እኔ ልበላ ነው ርቦኛል ብላችሁ ልጆቹን አስይዛችሁ ነው ማንኛውም ነገር ማድረግ ያለባችሁ ማለት ነው። Okay፣ ግን በዘፈቀደኝ እንደፈለጋችሁ ምንም ነገር እንዳታደርጉ። በየቤቱ ድብቅ ካሜራ የሌለበት ቤት አለ ብዬ አላስብም። እንደራሴ በጣም በርካታ እህቶች በድብቅ ካሜራ የተያዙ እህቶች አሉ። ሚዲያ ስላልወጡ አትዩ። ሚዲያ የማይወጡ በጣም ብዙ እህቶች አሉ። Okay፣ በአሁኑ ሰዓት ግን በየቤቱ ድብቅ ካሜራ ኩሽና ላይ እንኳን አንዳንድ የሌላ ሀገር ዜጎች ማለት ነው ሽንታቸው እዛ ኩሽና ውስጥ ሲሸኑ፣ ከ period ኣቸው ምግብ ውስጥ ሲጨምሩ ምናምን የተፖሰተ ቪዲዮ አለ፣ ልንገራችሁ ማለት ነው። አረቦች አሁን ላይ በጣም ተጠራጣሪ፣ ከሚያዩት ነገር በጣም ተጠራጣሪ ስለሆኑ ካሜራ ያረጋሉ ቤት ውስጥ። እባካችሁ እህቶች ተጠንቀቁ፣ ተጠንቀቁ፣ እራሳችሁን ጠብቁ። እናንተ ሰርታችሁ ለመለወጥ እንጂ ለመሞት አይደለም፣ ህይወታችሁን ለማጣት አይደለም። ልጅ መምታት ብቻ አይደለም። ይሄ ዝርክርክነት ምናምን ቆፍጠን ለማለት ሞክሩ። Especially ቲክቶክ ላይ ይሄ ፍሪጅ አላግባብ እየከፈታችሁ ፍሪጅ ላይ ያሉ ጁሶችን ከነ ሃይላንዱ እየጠጣችሁ ምናምን ቲክቶክ ላይ አትፖስቱ። Okay፣ አየር ላይ በገዛ ስልክሽ ቲክቶክ ላይ ስት post ቺው ቀጥታ መዳምሽ ጋር ይሄዳል። ለቲክታክ አዲስ የሆናችሁ especially ቲክቶክ ላይ የሚዘጋ setting አለ። ለምሳሌ ቁጥር ያንቺን ቁጥር ያላቸው ሰዎች አንቺ የምትሰሪው ቪዲዮ ቀጥታ ይሄድላቸዋል። Okay፣ ያንን setting ካልተዘጋ አንቺ ማንኛውም የምት post ቻቸው ነገሮች መዳምሽ ጋር ይሄዳል ማለት ነው። አንቺ ለምን post ቻለሽ ምናምን ልትል ትችላል። እኔ ተጠንቅቄ ነው ቲክቶክ ላይም ስሰራ ተጠንቅቄ ነው። ለምሳሌ እነሱን ነገር ምናምን አልነካም። حتى ዩቱብ ላይ ምግብ እየበላሁ ብመጣ ለየት ያለ ነገር በራሴ ገንዘብ የገዛሁት ነገር ነው post ማድረገው። ግን ከነሱ ፍሪጅ እንደዚህ ከነ ሀይላንዱ እየጠጣሁ ምናምን አላረግም። ሲጀመር እንዴት ህሊና ይፈቅድልኛል? ከነ ሀይላንዱ መጠጣት መብላት ከሆነ እኮ የማይቀር ነው፣ ብሉ፣ ችግር የለውም። ግን ይሄ አላግባብ በቃ የሰው ቤት ነው ተብሎ የሚደረጉ ነገሮች አታድርጉ። ትጠቆራላችሁ። ተፈላጊ ሰራተኛ አትሆኑ። Okay፣ ነገ አንቺ ኮንትራት ስትጨርሺ ምን መቼ በመቼ ኮንትራቷን ጨርሳ በሄደችልኝ ከዚህ ቤት የምትባይ አይነት ሰራተኛ መሆን የለብሽም። በቃ ራስሽ ሳትጎጂ ራስሽን ጥብቅ አድርገሽ የራስሽ አላማዎች እያሳካሽ የራስሽ ነገ የሚጠቅሙሽን ለምሳሌ ከመዳም ቤት ስትወጪ የሚጠቅሟችሁን ነገሮች social media ዎች ዛሬ ላይ ቲክቶክ ቲክቶክ የእነሱን ነገር ሳትነኩ በራሳችሁ idea በራሳችሁ mood የሆነ ነገር ብትሰሩ ኢትዮጵያ ስትሄዱ የፈለጋችሁትን ንግድ ከፍታችሁ በቲክታካችሁ ማስተዋወቅ ትችላላችሁ። ዩቱብ ብትከፍቱ በወር ዝቅተኛ ነው የምላችሁ፣ ዝቅተኛ 10,000 ብር፣ 15,000 ብር አታጡ። ቲክቶክ ላይ idea ችሁን፣ ያላችሁን ሀሳብ አስተያየት፣ ለሰዎች የሚጠቅም ነገር post ብታደርጉ፣ እዚህ ጋር የሚጠቅም ነገር አውርተሽ ነው ገንዘብ የምታገኙ። So አንቺ ከመንግስት ሰራተኛ የበለጥሽ ሴት ነሽ ማለት ነው። ገንዘባችሁን ቆጥቡ፣ የሰራችሁበትን እንደፈለጋችሁ አትዝረክረኩ። ዋጋ ከፍለሽ እየሰራሽ ነው። ዋጋ ከፍለሽ ያገኘሽውን ገንዘብ እንደፈለግሽ አትበትኒ። ገንዘብሽን ቆጥቢ። ዛሬ ምን ሰማሁ መሰላችሁ? የሆነ ታዋቂ famous እንትን ላይ ቀርቦ የእህቱን ብር ከ600,000፣ እህትዮ የምታውቀው 600,000 እንዳላት ነው። እሱ ግን ከ600,000 78,000 ብር ብቻ እንደቀረው ነው የተናገረው። ይቅርታ ጠየቃት። ይቅርታ እህቴ ይቅር በይኝ። ይቅርታ ምን ያደርግላታል? እሷ 600,000 ብር ስንት ዓመት እንደሚፈጅ፣ ስንት ሌሊት፣ ስንት ወራት እንደሚፈጅ ሁላችሁም ታውቃላችሁ። አስምሩበት። ሰው ቤት ስትኖሩ ነገ ኢትዮጵያ ብሄድ ምን ላደርግ ለራሴ የሚጠቅመኝ አይታወቅም። ምናልባት ብር ያስቀመጡባችሁ ሰዎች ብራችሁን አውድመውት ሊሆን ይችላል። ስትሄዱ ምን አላችሁ? ቢያንስ account ኡ ባዶ ቢሆን ራሱ የቲክቶክ account ሊኖራችሁ ይገባል። ሌላው ቢቀር ማለት ነው። ከዛ ከቲክቶክ ወደ ዩቱብ ትመጫለሽ፣ ዩቱብ ትከፍቻለሽ። እና ባካችሁ ራሳችሁ ወደ ራሳችሁ ተመለሱ። ማስታወቂያ ቢሰሩ፣ ዛሬ ላይ ቲክቶክ ላይ ማስታወቂያ የሚሰሩ እህቶች እኛ ለምሳሌ 60,000 ወይም 50,000 ከሚከፈለን በላይ እየኖሩ ነው፣ ዘና ብለው ማለት ነው። Okay፣ ዘና ብለው ማለት ማስታወቂያ እየሰሩ ገንዘብ ያገኛሉ። ስለዚህ አስቡበት። እዛ መዳም ዋይፋ በነፃ እየተጠቀምሽ፣ የመዳም ፍሪጅ እየከፈትሽ፣ የመዳም ጁስ ከነ ኮዳው እየጠጣሽ ከምትወጪ፣ መዳምሽ በጥቁር አይን ከምታይሽ፣ ቲክቶክ ላይ ምን ልስራ፣ ምን አይነት idea ላምጣ፣ ምን አይነት content ብሰራ አሪፍ ነው ይታያል፣ ለሰዎች የሚጠቅም ነገር ከሰራሽ ይታያል። Follow አድርጉኝ ምናምን፣ subscribe አድርጉ ምናምን ሳቲ ይኖርሻል subscribe። Okay። እና like፣ share፣ subscribe ማድረግ እንዳትረሱ። በጣም ወዳችኋለሁ፣ አከብራችኋለሁ። ወዳችሁና ፈቅዳችሁ ስለምትከታተሉኝ በቀጣይ ባሪፍ ቪዲዮ እንገናኛለን። ኸይር ያሰማን፣ ኸይር ያሰማን ነው የምላችሁ። እና በጣም ብዙ እህቶች ደግሞ ጥያቄዎቻችሁን ነገ እመልስላችኋለሁ ኢንሻአላህ። እሺ፣ ስለነበረን ቆይታ እጅግ በጣም አድርጌ አመሰግናለሁ። እናንተ record ለምጄ ማለት ነው። አሁን አስጠላኝ እንደዚህ በቪዲዮ መውጣ፣ ወላሂ እውነቴን ነው እንዴ፣ record ለመድኩኝ እያጸዳሁ ምናምን record ብቻ ሳረግ ቀለል ይላል። እናንተ አይከብድም። አሁን ቪዲዮ በጣም ነው የከበደኝ።